አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢላል ሚዲያ የቀትር መረጃ አድማጭ ተመልካቾቻችን፣ እንግዲህ ዛሬም የሰኞን የቀትር መረጃ ወደ እናንተ ለማድረስ እኔ ኢብራሂም አባተና ባልደረባዬ ኡመር ተማም በቢላል ስቱዲዮ ተገኝተናል። ከመረጃዎቹ ጋር አብራችሁ እንድትቆዩ እንጋብዛለን። በቅድሚያም አርዕስተ ዜናዎቹ እናሰማለን።
አርዕስተ ዜና። የዋጋ ግሽበት በሰኔ ወር ወደ 21.6% ማሻቀቡን ተገለጸ።
የተባበሩት አረብ ኤሚሬቶች ለመጀመሪያ ጊዜ ወደ ማርስ መንኮራኩር በእንግሊዝኛ probe የሚባለውን አስወንጭፋለች።
በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 10,270 ደርሷል።
አስደናቂው ግኝት ተብሎ የተሞካሸው ከጉማሬ አጥንት ተጠርቦ የተሰራው የድንጋይ መሳሪያ 1.4 ሚሊዮን ዓመታት ያስቆጠረ እንደሆነም ተጠቁሟል።
ወደ ሌላኛው መረጃ ስናልፍ ሱዳን የሀገሪቱን ጦር በሚሳደቡና በሚዘልፉ ሰዎች ላይ እርምጃ መውሰድ ጀምራለች።
እኒህንና ሌሎችም መረጃዎች አሉን፣ ኢንሻአላህ ወደ እናንተ እናደርሳለን። በቅድሚያም በትንታኔ የምንመለከተው የዋጋ ግሽበት በሰኔ ወር ወደ 21.6% ማሻቀቡ ተገልጿል። አገር አቀፍ የዋጋ ግሽበት ቀደም ባሉት ወራት ከነበረበት በመጨመር በሰኔ ወር 2012 በመጨረሻ ላይ ወደ 21.6% ከፍ ማለቱን የማዕከላዊ ስታስቲክስ ኤጀንሲ አስታውቋል። የፌዴራል መንግስት በሐምሌ ወር 2012 በጀመረው አዲሱ የበጀት ዓመት ማጠናቀቂያ ላይ አሁን የሚታየው የዋጋ አለመረጋጋት ወደ ነጠላ አሃዝ ወይም ወደ 9% ለማውረድ እንደሚጥር ከሳምንት በፊት አዲሱን የአገሪቱን በጀት በፓርላማ ባስታወቀበት ወቅት መግለጹ ይታወሳል።
ይሁን እንጂ የበጀት ዓመቱ በተጀመረበት በዚህ ወር ያለውን ፈጣን የዋጋ ግሽበት አዝማሚያ ከወዲሁ መታየቱን ነው የስታቲስቲክስ ኤጀንሲ ለሪፖርተር የላከው ወርሃዊ የሸቀጥ ዋጋ መረጃ እንደሚገልጸው። በሰኔ ወር መጨረሻ የተመዘገበው አገር አቀፍ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ21.6% መጨመሩን ገልጿል። ካለፈው ዓመት ተመሳሳይ ወር ጋር በማነጻጸር የሚገኘው ወቅታዊ የዋጋ ግሽበት ሁኔታ እንደሚገልጽ የሚያስረዳው መረጃ በሰኔ ወር የተመዘገበው አጠቃላይ የዋጋ ግሽበት ከግንቦት ወር ከነበረው አጠቃላይ የዋጋ ሁኔታ ሲነጻጸር በ2.6% እንደጨመረም አመልክቷል።
በተከታታይ ወራት መካከል ያለውን የዋጋ ንጽጽር የአጭር ጊዜ ዋጋ ግሽበት ሁኔታ የሚያመላክት እንደሆነም ይገልጻል። የሰኔ ወር አጠቃላይ የዋጋ ግሽበት በ21.6% ለመጨመሩ ቀዳሚ ምክንያት የሆነው በምግብ ሸቀጦች ላይ የታየው የዋጋ ጭማሪም ወደ 23.1% ከፍ በማለቱ ሲሆን፣ በ21.6% ለመጨመሩ ቀዳሚ ምክንያት የሆነው በምግብ ሸቀጦች ላይ የታየው የዋጋ ጭማሪ ወደ 23.1% ከፍ በማለቱ ሲሆን፣ በዚህም አብዛኞቹ የእህል አይነቶችና የአትክልት ጭማሪ ማሳየታቸው ገልጸዋል። በሌላ በኩል ምግብ ነክ ያልሆኑ ሸቀጦች ዋጋ ግሽበት ዘርፍ ለታየ ዋጋ ግሽበት ጉልህ ድርሻ ከያዙት መካከል የቤት ኪራይ፣ የቤት እንክብካቤና የማብሰያ ዋጋ ወይም ማገዶና ከሰል፣ የቤት መሳሪያ እቃዎች፣ ትራንስፖርትና ሕክምና ላይ የታየው የዋጋ ጭማሪም ተጠቃሽ ነው ተብሏል።
ወደ ቀጣዩ መረጃ ስናልፍ አስደናቂው ግኝት ተብሎ የተሞካሸው ከጉማሬ አጥንት ተጠርቦ የተሰራው ድንጋይ መሳሪያ 1.4 ሚሊዮን ዓመታትን ያስቆጠረ ነው ተብሏል።
ኢትዮጵያውያኑ የስነ ጥንት ሊቃውንት ዶክተር ዮናስ በየነና ዶክተር ብርሃኔ አስፋው የሚገኙበት የኮንሶ ፓሊዮ አንትሮፖሎጂ የጥናት ቡድን የጃፓን ተመራማሪዎችንም አካቷል። አሜሪካ የሳይንስ አካዳሚ ጆርናል PNAS ታትሞ የወጣው የግኝቱ ሀተታ እንደሚያመላክተው ከጉማሬ አጥንት ተጠርቦ የተሰራው አጥንት መሳሪያም አሹሊያን ተብሎ በሚጠራው የድንጋይ መስሪያ ቴክኖሎጂ ዘመን ልክ በወቅቱ የተሰሩ የድንጋይ መሳሪያዎች የተሰሩበትን የላቀ የአጠራረብ ጥበብ ተከትሎ ነው ብለዋል።
እስካሁን ድረስ በተደረጉ የአርኪኦሎጂ ጥናቶች የአጥንት መሳሪያዎች ከአፍሪካና ከአውሮፓ ጥንታዊ መካነ ቅርሶች ቢገኙም KGA 13 ተብሎ የሚጠራው የኮንሶ መካነ ቅርስ ልዩ ቦታ የተገኘው አዲስ የኮንሶ ግኝት በእድሜ ልቀትና የቅርስ ለዚህ ሁሉ ዓመታት በጥሩ ሁኔታ በመቆየቱ የነበሩን አሻራን ይዞ መገኘቱና የላቀ የአሰራር ጥበብ የታየበት መሆኑን ተገኝቶ ልዩ ያደርገዋል የተባለው።
ወደ ቀጣይ መረጃችን እናልፋለን። በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 10,207 ደርሷል ተባለ። በኢትዮጵያ ተጨማሪ 704 ሰዎች በኮሮና ቫይረስ ሲያዙ የሶስት ሰዎች ሕይወት ወደ አኬራ ሂደዋል።
ኢትዮጵያም በአንድ ቀን ከፍተኛውን የተጠቂዎች ቁጥር አስመዝግባለች። በትላንትናው ዕለት በተደረገ 7334 የላቦራቶሪ ምርመራ 704 ሰዎች የኮሮና ቫይረስ እንደተገኘባቸውና የሶስት ሰዎች ሕይወት ማለፉን የጤና ሚኒስቴር አስታውቋል።
በ በቫይረሱ ከተያዙ ሰዎች መካከል ከአዲስ አበባ ከተማ አስተዳደር 551፣ ከትግራይ ክልል 39፣ ከኦሮሚያ 30፣ ከጋምቤላ ክልል 26፣ ከአማራ ክልል 21፣ ከሲዳማ ክልል 11፣ ከድሬዳዋ ከተማ አስተዳደር 10፣ ከቤኒሻንጉል ጉሙዝ ክልል 5፣ ከአፋር ክልል 3፣ ከሶማሌ ክልል 3፣ ከሐረሪ ክልል 3 እና ከደቡብ ክልል 2 ናቸው።
በአጠቃላይ በኢትዮጵያ 331,266 የላቦራቶሪ ምርመራ ተደርጎ በቫይረሱ የተያዙ ሰዎች ቁጥር 10,207 መድረሱን የጤና ሚኒስቴር አስታውቋል።
በትናንትናው ዕለት የሶስቱን ወደ አኬራ የሄዱትን ጨምሮ በአጠቃላይ በቫይረሱ ሕይወታቸው ያለፈ ሰዎች ቁጥር 170 ደርሷል። በትናንትናው ዕለት 196 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር 5137 መድረሱን የጤና ሚኒስቴር አስታውቋል።
ወደ ሌላኛው መረጃችን ስናልፍ ሱዳን የሀገሪቱን ጦር በሚሳደቡና በሚዘልፉ ሰዎች ላይ እርምጃ መውሰድ ጀመረች። የሱዳን መንግስት የሀገሪቱን ጦር የሚሳደቡና ስሙን የሚያጠለሹ አክቲቪስቶችና ጋዜጠኞች ላይ ህጋዊ እርምጃ መውሰድ መጀመሯን አስታውቃለች።
ጦሩ ባወጣው መግለጫ እንዳለው እነዚህ አካላት ቀይ መስመር ያለፉና የትዕግስትን ምንነት ያልተረዱ ናቸው ብለዋል። አክቲቪስቶችና የመብት ተሟጋቾች ጦሩ ባለፈው አመጽ ላይ የተገደሉትን ሰዎች ለማጣራት ፈቃደኛ አልነበረም የሚል ክስ አቅርበዋል።
የሀገሪቱ ጦር ግን ይህንን አስተባብሏል። በመሆኑም ከዚህ በኋላ ጦሩን መሳደብ እንደማይቻል መግለጹን አረብ ኒውስ ዘግቧል።
ወደ ቀጣዩ መረጃ እናልፋለን። የቢላል የቀትር መረጃ ላይ ትገኛላችሁ። መረጃዎቹን ወደ እናንተ እያደረስናችሁ የምንገኘው ባልደረባዬ ኡመር ተማምና እኔ ኢብራሂም አባተ ነኝ። ወደ ቀጣዩ መረጃ እናልፋለን። የተባበሩት አረብ ኤሚሬቶች ለመጀመሪያ ጊዜ ወደ ማርስ መንኮራኩር አስወንጭፋለች። ከጃፓን የተነሳው ሆፕ የተባለው probe የማርስን የአየር ሁኔታና አየር ጠባይ ያጠናል ተብሏል።
ይህን መንኮራኩር ባለፈው ሳምንት ሁለት ጊዜ ለማስወንጨፍ ተሞክሮ በአየር ሁኔታው ሳቢያ ሳይሳካ ቀርቶ ነበር። ሆፕ ወይም ተስፋ የሚል ስያሜ የተሰጠው መንኮራኩር በቀጣይ ዓመት ማርስ ይደርሳል ተብሏል።
ይህም በአረብ ኤሚሬቶች ምስረታ የወርቅ ኢዮቤልዩ ጋር ይገጣጠማል። የሮኬት ምርምሩ መሪ የሆኑት ክብርት ሳራ አልአሚር ሮኬቱን ሰማይ ላይ ሲያዩ ሐሴት ተሰምቷቸዋል። አሜሪካ ከ51 ዓመታት በፊት አፖሎ 11ን ጨረቃ ላይ ስታሳርፍ የተፈጠረው አይነት ደስታ አገራቸው ላይ እንደተሰማትም ሳይደብቁ ተናግረዋል።
መንኮራኩሩ ወደ ማርስ ለመላክ በዝግጅት ላይ የሚገኘው የአሜሪካ ቡድን አረብ ኤሚሬቶች እንኳን ደስ አለሽ፣ ማርስ ላይ እስክንገናኝ በጉጉት እንጠብቃለን ብለዋል።
መንኮራኩር በማስወንጨፍ አሜሪካን፣ ሩሲያና አውሮፓን እና እንዲሁም ህንድን ተቀላቅላለች። ሆፕ ወይም ተስፋ በማርስ ካረፈ በኋላ እስካሁን ስለ ፕላኔቷ ያልታወቁም ሳይንሳዊ መረጃዎችን ያቀብላል ተብሎም ይጠበቃል።
ሳይንቲስቶቹ በዋነኝነት የሚጠበቁት መረጃ እንዴት ማርስ አብዛኛውን አየርና የውሃ ክፍል እንዳጣች ነው። መንኮራኩሩ በመምጠቁ በአረብ ሀገራት ያሉ ታዳጊዎች ወደ ሳይንስ እንዳያዘነብሉ ያነሳሳል ተብሎ ይታመናል።
የኤሚሬትስ መንግስት ነዳጅ ላይ ብቻ ከተመሰረተ ምጣኔ ሀብት እውቀትን ወደ ተመረኮዘ እድገት ለመሸጋገሩ አንዱ ማሳያም ነው። በእርግጥ ማርስ ላይ ከተጀመሩ ጥናቶች ግማሾቹ ስኬታማ አልሆኑም። ይህንን የሚያውቁት የኤሚሬት መንኮራኩር ፕሮጀክት ኃላፊም ምንም ቢሆን መሞከር አይከፋም ይላሉ።
ምርምሩ ላይሳካ ይችላል። ዋናው ከዚህ ፕሮጀክት ያገኛቸው ጥቅምና ትምህርት ነው ብለዋል። የተባበሩት አረብ ኤሚሬት መንግስት የህዋ መንኮራኩሩን ከትልቅ የውጭ ሀገር መንግስት መግዛት ስለማይቻል በሀገር ውስጥ መገንባት እንዳለበት ለፕሮጀክቱ ተሳታፊ ገልጾ ነበር።
ስለዚህም የኤሚሬት ተወላጆች ከአሜሪካ ዩኒቨርሲቲዎች ጋር በጥምረት መስራት ጀመሩ። ከአሜሪካ መሐንዲሶች በጋራ መንኮራኩሩን እንዲሁም ማርስን እንዲያጠኑ የተገጠሙለትን መሳሪያዎችም ገንብተዋል። አብዛኛው የሳተላይት ግንባታ የተካሄደው በኮሎራዶ ዩኒቨርሲቲ ሲሆን የተቀረው ስራ የተጠናቀቀው በዱባይ ነው።
የኮሎራዶ ዩኒቨርሲቲ ከዚህ በኋላ የተባበሩት አረብ ኤሚሬቶች ሙሉ በሙሉ በራሷ አቋም ፕሮጀክት ማጠናቀቅ ትችላለች ብለዋል። ኢሚሬት ወይም ሆፕ የተሰኘውን probe ያመጣችው እስካሁን ስለ ማርስ የተሰሩ ጥናቶች ለመድገም አይደለም ተብሏል።
ወደ አሜሪካው የህዋ ተቋም ናሳ ሂደው እስካሁን በምርምር ያልተደረሰበት ምንድን ነው ብለውም ጠይቀዋል። የናሳ የማርስ ምርምር ዘርፍ ሆፕ ምን ማጥናት እንዳለበት ምክር ሀሳብ ሰጥቷል። በዚህ መሰረትም ማርስ ከባቢ አየር ላይ የግፊት ኃይል ቀኑ ሙሉ እንዲሁም አመቱ ሙሉ እንዴት ከታች ወደ ላይ እንደሚንቀሳቀስ ያጠናል። በዚህ ፕሮጀክት የማርስን ሙቀት የሚወስነው አቧራ ላይ ምርምር ያደርጋል።
በተጨማሪ ማርስ ላይ ስላለው የሃይድሮጂን አቶምና ኦክሲጂን ባህሪ ያጠናል። የማርስ ከባቢ አየር እየተሸረሸረ የመጣው በዚህ ስላለው የሃይድሮጂን በእነዚህ አቶሞችና ከፀሐይ በሚፈነጥቀው ኃይል አማካኝነት እንደሆነ መላምቶች አሉ። ይህም ማርስ ላይ የነበረው ውሃ ለምን እንደጠፋ ምላሽ የሚሰጥ ይሆናል።
ሆፕ የሚሽከረከረው ከምድር ከ22,000 ኪሎ ሜትር እስከ 44,000 ኪሎ ሜትር ባለው ከፍታ ነው። የተወደዳችሁ የቢላል ሚዲያ የቀትር መረጃ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳናቸው መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።